ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬም እንግዲህ በአዲስ ነገር መጥተናል ማለት ነው። በጣም በትላንትናው ዕለት እንግዲህ ዶክተሮቹን ያስቆጣ እንትን ተለቋል ማለት ነው። ፍትህ ለዚች ህፃን። እውነት እኔ በጣም ነው በጣም ነው በጣም ነው፣ እንዴት አድርጌ ላስገባላችሁ? እግዚኦ መሐረነ ክርስቶስ ማለት ነው። ወይኔ ወይኔ ወይኔ፣ ምን አይነት ጭካኔ ነው? በእናታችሁ ባያችሁት ባያችሁት። እናት እንዲህ መሆን አይደለም ሌላም ነገር ብትሆን እውነት በጣም ያንሳታል። ብታዩም እንዴት እንደሚሰፋ፣ እግዚኦ መሐረነ ክርስቶስ። ዶክተሮች ራሱ የወለደች ሴት እንኳን ይሄን ያክል አይሰፋም፣ እንኳን የህፃን ማህፀን ይቅርና ብሎ ብዙ ዶክተሮችን ያስቆጣ ብዙዎቹ። ውይ እግዚኦ መሐረነ ክርስቶስ። ባላየው ነው ያልኩት፣ እኔ ባላየው ነው ያልኩ። የምሬ ነው ምላችሁ። ወይኔ እንዴት አድርገን ህዝብዬው ግን አሁን ብዙዎች ጋር ደርሷል፣ እንዲሁም ዶክተሮች ጋር ደርሷል። እንግዲህ ትላንትና በጋምቢ ሆስፒታል ላይ ነው ይህ ነገር። እንደዚህ እያለቀሰች ልብሷን እየሳመች እናት ማለት ነው። ልብሷን ላይ ያለውን ፎቶ እያነሳች እየሳመች እያለቀሰች የተንገበገበች የነበረው ትላንትና ጋምቢ ሆስፒታል ልክ እንደሷ ልጆች የተጠቁትን፣ ህይወታቸው ያላለፈ ግን እንደዚህ በህጻነታቸው የተጠቁ ህጻናትን እነሱን ለመጎብኘት ሂዳ እነሱ ጋር ሂዳ እዛው ፍትህ ብለዋሉ። ሁሉም በአንድ አይነት ለብሰው እንባ ያስረጨ ነው ሁሉንም ማለት ነው። እንዲሁም ዶክተሮቹን በጣም አስቆጥቷል። ብዙ ዶክተሮች ይህን picture ካዩ በኋላ በኢንስታግራም እንትናቸው ላይ አይታችሁ ከሆነ ብዙዎቹ ጽሁፍ ጽፈዋል ማለት ነው ለመንግስት። አንድ ዶክተር ምናለ፣ ያው ስሙን መግለጽ ባልፈልግም ማለት ነው። እውነት በተደጋጋሚ ኢትዮጵያ ውስጥ እንደዚህ አይነት፣ እኔ በምሰራበት ሆስፒታል ኢትዮጵያ ውስጥ እንደዚህ አይነት ተደጋጋሚ ነገሮች ይፈጸማሉ። እንዲሁም እድሜያቸው ከ7 ዓመት በታች የሆኑ ህጻናት በአብዛኛው ተደፍረው ይመጣሉ። ግን ይሁን እንጂ ይህንን ደግሞ picture ባየሁት ሰዓት አይቼም የማላቀው ነገር፣ እንደ አንድ ዶክተር በሕክምና ሙያ ላይ እንዳለው ሁኜም ለመናገርም ለመፍረድም በጣም አሳቅቆኛል። ይህን ምን ብዬ መናገር እንዳለብኝ አላቅም። ይሁን እንጂ ግን መንግስት በተደጋጋሚ ይህ ነገር በቀን ሁለት ሶስት ህጻናት ተደፈሩ ተብሎ ይመጣል እኔ በምሰራበት ሕክምና ማዕከል እና ስለዚህ መንግስት የመጨረሻ እርምጃ እንዲሆንና ለመጨረሻ ለኢትዮጵያን እናቶችን በማቆሚያ እንዲሆን ጥሩ ውሳኔና ጥሩ ፍርድ ቢሰጥ እስከ መጨረሻው እናቶች ላያለቅሱ ይችላሉ። አሁን ግን ይህን picture ባየሁበት ሰዓት ራሴን ሳትኩኝ። እንደ አንድ ዶክተር ብዙ ነገሮች አይቻለሁ። ይህ ግን በጣም የሚያሳቅቅ፣ ከአንድ ህጻን ልጅ የማይጠበቅ በመሆኑ ይህን ነገር ማየትና መቋቋም አልቻልኩም። እህቴ እናትየው ለህፃኗ ነፍስ ይማር፣ ለአንቺም መጽናናትን ይስጥሽ። ምንስ ቃል ያጽናናሻል? እኔ በአንዴ picture ኡን ባየሁት ልቤ እንዲህ የተሰበረ፣ ያውም በሙያ ውስጥ ያለሁት ብዙ አይነት ነገሮች እንዲህ አይነት ነገሮች በስራዬ የሚያጋጥሙኝ ሲሆን ይሄ ግን ከእስከ ዛሬ ካየዋቸውና የከፋ ሆነብኝ። እግዜር ያጽናሽ እህቴ በማለት እንግዲህ ብዙ አይነት ሀተታዎችን ሀትቷል። ለመንግስትም ደግሞ ጥሪ አቅርቧል ማለት ነው። በጣም ልብ የሚሰብር ነው። እዚህ ጋር የምታዩት እናት ልጇን እያጠባች መንገድ ላይ የወደቀች እናት ናት ማለት ነው። በድሬዳዋ ውስጥ እንግዲህ አንድ ምስኪን እናት መንገድ ላይ የለመነች ቁጭ ብላ ይህ የምታዩት ህፃን እያጠባች ውድቅ ብሎ የተገኘ ነው ማለት ነው። በጣም የሚያሳዝን ልብ የሚሰብር ነው። ይህንንም እያየን እኛ ነፍስ ይማር እናታችን፣ ለህፃኑም እንግዲህ ፈጣሪ የሚያሳድገውን ይጣልለት ማለት ነው። እኛ ሀገር ላይ እኮ የሚሰማ ማይታይ ማይሰማ ጉድ የለም። ይሁን እንጂ እኛ ግን ልባችን ጠንካራ ነው። በጣም በጣም ሰው ሲባል ድንጋዮች ሆነናል። እንዲሁም በጎንደር አካባቢ እንግዲህ እነዚህ የምታዩት የመሬት መንሸራተት 10 ሰዎች ህይወታቸው አልፈዋል ማለት ነው። ጎንደር ውስጥም እግዚአብሔር ቁጣውን እያበዛብን ያለ ምክንያቱም ምንድን ነው ህጻናት እንደዚህ የሆኑ እንግዲህ እኔ አላቅም ብቻ ግፍ በዛ። ለዛም ነው ጎንደር ውስጥ እንግዲህ በትላንትናው ዕለት ትላንት ቅዳሜ በዕለተ ቅዳሜ ይህ ነገር ተከስቷል ማለት ነው። ብዙ ዶክተሮች ደግሞ ይህን ማህፀን ባዩበት ሰዓት ብዙ ምላሾች እየሰጡ ነው። ብዙ የራሳቸውን ነገሮች እየሰጡ ነው። እንግዲህ ትላንትና ጋምቢ ሆስፒታል እናት በሄደችበት ሰዓት ብዙ ዶክተሮች የእሷን picture አይተዋሉ። እናት ሰጥታለች ማለት ነው። ያን በማየት ብዙ ዶክተሮች ቁጣቸውን በጽሁፍ እያሳዩ እያመለከቱ ነው ያሉ። የወለደች ሴት እንኳን ይህን ያክል አይሰፋም፣ እንኳን የአንድ የህፃን ልጅ ማህፀን ይቅርና በሁለቱም በኩል ያለው በጣም አሰቃቂና እንትን ነው። እች ልጅ በተደጋጋሚ ሙከራ ተደርጎባታል መጀመሪያ ላይ እና የማስፈራራት ጥቃት አለበት እንጂ በአንድ ቀን የሆነም አይመስልም እያሉ የራሳቸውን ግምት እየሰጡ ነው ያሉት። በጣም ነው የሚያሳዝነው። እንግዲህ ፈጣሪ ጽናቱን ይስጥሽ እናቴ፣ ይህን ሁሉ ይዘሽ። እንዲሁም ደግሞ ኡስታዞች መልእክት ለመንግስታችን እያስተላለፉ ነው ማለት ነው። በኢትዮጵያ ውስጥ ሸሪያ ላይ የተጻፈው የገደለ ይገደል የሚባለው የሸሪያ ሕግ እኛም ሀገር ላይ እንዲሰራና እንዲፈጸምልን እንፈልጋለን። በኢትዮጵያ ሕግም እንዲሰራልን እንፈልጋለን። ምክንያቱም ይህ ሰው እስር ቤት የሚቆይበት ምን ምክንያት አለ? ከዛ ሲወጣ ምን ያስተምራል? ለአገርም፣ ለልጅም፣ ለቤተሰብም፣ ለማንም ለዘርም የሚበጅ ስላልሆነ ይህ ሰው መወገድ አለበት። በሞት የሞት ፍርድ ይሰጥልን። በዚች በህፃን ግፍ፣ በዚች በህፃን የተጫወተው እንግዲህ እነዚህ ሁሉ እኔ እንጃ የልጅቷን ቪዲዮና ፎቶ ያላዩ ራሱ ማለት ነው እንደዚህ የሆነችውን በጣም ልባቸው ተነክቷል። የሆኑት ደግሞ የበለጠ ቁጣቸውን ቀስቅሷል ማለት ነው። ብዙዎች ለጥፈውታል። ከፈለጋችሁ ደግሞ በውስጥ በኩል ደርሶኛል፣ እንዴት አድርጌ ላስገባላችሁ ኑ ማለት ነው። በቴሌግራም ያላችሁ ካላችሁ ልክላችኋለሁ። ያው ህጉ አይፈቅድም፣ ህጉ አይፈቅድም። እዚህ ጋር በጣም በጣም ከምላችሁ በላይ እግዚኦ መሐረነ ክርስቶስ መድኃኔዓለምዬ፣ ይህን ያክል ጨካኝ ነን እንዴ ሰዎች? የኔ እናት፣ የኔ እናት፣ በስመ አብ እግዚኦ፣ ወይኔ ኧረ እንዳታዩ እዩት አይደለም፣ ደፍራችሁ ብታዩት፣ እኔም እንደ ድንገት ነው ያየሁት። ባታዩት ይሻላል ማለት ነው። የምሬን ነው ምላችሁ፣ እንደሚወራው አይደለም። ካያችሁት በኋላ በጣም ነው የሚሰቀጥጣችሁ። ግን እንዴት አድርገን እናስገባ? ያው በቴሌግራም ነው እየተላላከ ህዝቡ ያለ ማለት ነው። ብዙዎች ጋር ደርሷል። ብዙ ዶክተሮች ቁጣቸውን ቀስቅሷል ማለት ነው። ለመንግስትም ጥያቄ እያቀረቡ ነው። ብዙ አይተናል። ይህ ግን የተለየ ነው። በተደጋጋሚ የተደረገም ነው የሚመስለው። በአንድ ቀን አይመስልም። የወለደች እናት እንኳን ይህን አክል ማህጸኗ አይሰፋም እያሉ ነው ማለት ነው። ማለት በቢላ በምናምን የተረተራት ነው ማለት ነው። አስባችሁታል? ወይኔ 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 ጭካኔ! እግዚኦ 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 መሐረነ ክርስቶስ። ኧረ ኧረ አልተደፈረችም ብለሽ የመጣሽ እናት እውነት እናት ነሽ? እውነት ኢትዮጵያዊ ነሽ? እርግጠኛ ነኝ ይሄን ቪዲዮ አይተሻል። አንድ ቤት አይደላችሁም እንዴ? ከእናቷ ጋር አንድ ላይ አልነበራችሁም እንዴ? ይሄን ቪዲዮ አይተሻል። ይሄን በአይንሽ አይተሻል። አንቺ በአይንሽ አይተሽ የካድሽው የኢትዮጵያ ሕዝብ ደግሞ አይቶ እያነባ ነው። እናቴ የኔ እናት መጽናናቱን ይስጥሽ መድኃኔዓለም። የምሬ ነው። አንድ አመት ሙሉ ይህንን ፎቶ ይዛ ይህን ቪዲዮ ይዛ እቺ እናት እግዚኦ ምን አይነት ጠንካራ ናት የኔ እናት። እግዚአብሔር ላስችል አይሰጥም። አስባችሁታል? አስባችሁታል? የምሬን ነው ምለው እመቤቴን። እኛ እንደዚህ የተንቀጠቀጥነው ፎቶውን አይተን እሷ በቪዲዮም በአይኗም አይታለች በዛ በቦታው ላይ ሁና። አስቡት እንግዲህ። ይህ የምታዩት ጎንደር ነው። ጎንደር የመሬት መሸራተት በትላንትናው ዕለት 10 ሰዎች ህይወት አልፏል። ለሞቱት መጽናናት፣ ሀገራችን ሰላም ያርግልን እግዚአብሔር። ለሞቱት ነፍስ ይማር። አንድ ጥያቄ ያለኝ ነገርና ግን የገረመኝ ነገር ይሄ ሁሉ መረጃ፣ ይሄ ሁሉ ምስክር፣ ይሄ ሁሉ ነገር ባለበት ሁኔታ ለምንድን ነው በአሉላ ሆቴል ላይ የተዘጋጀውን ማለት ነው የሻማ ማብራት ፕሮግራምና ጋዜጣዊ መግለጫ እውነትን ያዘለ ሲሰጥ ጊዜ ለምንድን ነው ህዝቡ ፖሊሶቹ ለምንድን ነው እንዳይሰጡ የከለከሏቸው? እውነት ያማል፣ እውነት ያሳዝናል። እቺ እናት ኢትዮጵያዊ አይደለችም? እቺ እናት እንዴ! ፍትህ ለዚች ህጻን ፍትህ! ለምን በነጻነት ህዝቡ ድምፁን እንዳያሰማ ለምንድን ነው የሚከለከለው?